ሴት ልጅ የሚያከብራትን ወንድ ትወዳለች። ሴት ልጅ የሚንከባከባትን ወንድ ትወዳለች። ሴት ልጅ ምቾቷ መምረጥ አለባት።
ሀይሚዬ በብሩክ ስላለቀሰች አንዳንድ ነገር ብላችኋልና ላስረዳችሁ።
ያምሻል እንዴ? አልቅሰ ኡኡ ብለክ አስታርቅ እንዳላመንከኝ አሁን እሷ ላይ እንደዛ ትጫወታለህ። በጣም
Issue ሀይሚ ነበረች። እንግዲህ ሀይሚዬ ከብሩኬ ጋር ታርቀዋል። ምንድን ነው እናንተ እንዴ ሲጋራ እንዴ ምናምን እንዴ ሶስና ምንድን ነው? ፍፄን ልቀቂልን ደግሞ ፍፄን እያሰደብሽብን ነው እንዴ? ምንድን ነው? በቃ ታረቁ፣ አለቀ። Oh my God፣ ምን አስባችሁ ነው እንደ? ለማንኛውም ዛሬ የተከሰትኩት ማለት ዛሬ አንዴ ቁጭ ብዬ አንዴ ቆሜ ነው ቪዲዮ ምሰራው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንደምታዩት በሩን ቆልፌዋለሁ። ሴትዮሽ ከመጣችብሽ ግን አንድ ቀን ጉድሽ እንዳይፈላ ያላችሁ እህቶች ስላላችሁ አመሰግናለሁ። አስበዋለሁ። ዞር ዞር እያልኩት እያዳመጥኩ ነው የምቀርጸው ማለት ነው። እና ዛሬ ደግሞ ከኋላ blackboard ነው ምንድን ነው ያላችሁኝ፣ የልጆቹ መጫወቻ game መጫወቻ ቴሌቪዥን ነው የልጆቹ ነው። ሌላ ቦታ ስለሌለ ነው ሁል ጊዜ እዛች ቦታ የምቀርጸው። ዛሬ ደግሞ የሆነች አዲስ ያገባች ልጅ ነበረች። እሷ ስለሄደች የእሷ class ገብቼ ነው እየቀረጽኩ ያለሁት ማለት ነው የኔ ውድ ቤተሰቦች። እና ለምንድን ነው የመጣሁት ዛሬ ማለት ነው? ትናንትና live ላይ እንግዲህ ሀይሚም ብሩኬም በደስታ እየተገለጸላቸው ነበረ። ያ ማለት እንግዲህ የማዳም ቅመሞችን አያሰድብም። በነገራችን ላይ ኬክ ማለት 200 ድርሃም ወይ ደግሞ 150 ድርሃም ነው። ከዛ አያልፍም። ምንም ምንም የፈለገ ቢሆን ከዛ አያልፍም። 300 ብር እሱም አይደርስም። በቃ 200 ብር ከዛ አያልፍም ኬክ ማለት ነው። እና ያንን ኬክ ማለት ነው ለምሳሌ አንድ group ላይ ወይ company ስራ የሚሰሩ ሊሆን ይችላል። እነዚህ ልጆች የሚገናኙ ሊሆን ይችላሉ። ሰፈር አሁን በብዛት ትልልቅ ቤት ከሆነ ዱባይ ላይ ከሆኑ በተለይ ዱባይና ሳውዲ፣ ዱባይ ላይ አሁን ሶስት አራት ሰራተኛ እንዲሁም ደግሞ አለፍ ብሎ የወንድም ሰራተኛ የእህት ሰራተኛ የሚባል ነገር አለና እንደዛ ሰብሰብ ብለው ወይም ደግሞ የ part time ሰራተኛ ከሆኑ ብቻቸውን ተከራይተው የሚኖሩ ወይ ደግሞ እንደዚህ በቃ normally በቃ just እንዴት ነው ትዳር ይዘው ባልና ሚስት ሆነው ወይ ደግሞ ከወንድሞቻቸው ጋርም share ሆነው ተከራይተው የሚኖሩ ልጆች አሉና በዛ መካከል እናንተ እነ ሀይሚን ወዳችኋቸው በዚህ መካከል አንድ ኬክ ለነሱ celebrate ያደረጉ ማለት እነ ብሩኬ እኮ ኬክ አይበሉም፣ ኬክ አይጠቀሙም ማለት እንዴ ባይን ነው የሚያዩት። እነሱ ራሱ አክብረዋቸው እዚህ ቦታ ላይ መጥተው ተገኝተው የተጣላችሁትንም ታረቁ እያሉ ብሩኬ ሀሳብ አስተያየት እየሰጠ ሀይሚም እንዲሁም በቃ በእኔ ምክንያት ማንም ሰው እንዲቀያየም አልፈልግም እያለች በዚህ እድሜዋ የራሷን ሀሳብ እየገለጸች እያያችኋት ነው። So አሁን እዚህ ላይ ብዙዎቻችሁ ትላንት live ላይ እየተከታተልኩ ነበርና ብዙዎቻችሁ comment ስር በቃ እናንተ በጎች እናንተ ምናምን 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 ትላላችሁ። ይሄ እኮ ይሄ እውነት live ላይ ኬክ አከበሩ ብላችሁ ልትሰድቧቸው አይገባም። የምሬ ነው። ምክንያቱም ኬክ ማለት ተራ ነገር ነው። 200 ብር ምናምን ነው። በዛ ላይ ደግሞ የሚበሉት እነሱ ናቸው። አለቀ። ለነ ብሩኬ አይደለም የተሰጠው፣ ሀይሚ አይደለች የምትበላው እዚህ ጋር። እነሱ እንደውም እዛ ቦታ ላይ ተጠርተው እየጎመዡ እየጓጉ ራሱ ማለት ነው። ደግሞ አይጓጉም፣ ገዝተው ይበላሉ። ግን እንደው ለእንትኑ እዛ ቦታ ላይ ተገኝተው አከበሩላቸው። ለእነሱም ሞራል ለመስጠት ያክል ነው እንጂ እነዚህ ልጆች ያን ያክል በግ ያስብላቸዋል ብዬ አላስብም። ኬክ የሚያዘጋጁ celebrate የሚያዘጋጁላቸው ሰዎች ተራ ነገር እኮ ነው። Just እናንተ አሁን ቤተሰብ ናችሁ አይደል? የእነሱ የሆነ ነገር ሲሆኑ ትጨነቃላችሁ። ይሄ ደግሞ ይቺ ለእነሱ ተራ ነገር ናት፣ ደስታ ናት። በቃ አንድ ጓደኛችሁ ጋር ስትገናኙ ወይ ምሳ ትጋብዙታላችሁ ወይ ደግሞ ወይ የታክሲ ትከፍሉለታላችሁ። የሆነ ነገር somebody ብቻ ይፈጠራል። የሆነ ቦታ ጓደኛችሁ ጋር ተደዋውላችሁ ተገናኝታችሁ የሆነ ነገር ታደርጋላችሁ አይደል እንዴ? ያ ማለት ነው በቃ ይሄ ማለት ነው። Just የ YouTube family ቤተሰብ እስከሆኑ ድረስ እነሱ በተጨነቁ ሰዓት ሲጨነቁ ነበር፣ ይጠበቡ ነበር። ኦብሴ ቤት አሁን ብሩኬና ሀይሚ በተጣሉ ሰዓት ብዙ ጭንቅ ንግግር ነበረባቸው። So አሁን ላይ ደግሞ ይችን አንድ ኬክ አድርገው የተጣሉትን ቢታረቁ እነ ብሩኬም እዛ ቦታ ላይ ሄደው እንደዚህ አይነት ምክራቸውን ስለለገሱ እንደውም እኔ ትልቅ ነው ያረኳቸው። የምሬ ነው። ከ YouTuber የመጀመሪያ YouTuber ማን ነው አሁን እርስ በርሳችሁ እናንተ ተጣልታችሁ ተጨንቆ ተጠቦ ታረቁ አትታረቁ ምን አገባው እሱ? ምንም አያገባውም እኮ አይደል እንዴ? ማን ነው እንደዚህ ብሎ ወጥቶ የሚናገር ሰው? ማንም የለም አይደል? ግን ብሩክ ያን አይደለም። በቃ ብሩክ በጣም በቃ እንጃ የትልቅ የትንሽ ትልቅ ምሁር የሆነ ሰው ነው። የምሬ ነው የምላችሁ። እና ብዙዎቻችሁ የማይሆን የማይሆን አመለካከት ትሰጡ ነበረ። አሁንም ይቀጥላል። ዛሬም ነገም ሊያከብሩላቸው ይችላሉ። ግን ሞራላቸውን ባትነኩ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም ይሄ 200 ብር የ150 ብር ኬክ ተራ ነገር ነው። ከነሱ እኩል የማዳም በጎች ልትሉን አይገባም። እነሱ ወደው ላደረጉት ነገር ምንም አያገባችሁም፣ አይመለከታችሁም አይደል እንዴ? So ይሄ ደግሞ ራሳቸው ናቸው የሚበሉት። እዛ ቤት ውስጥ ልጆች ይኖራሉ፣ ጓደኞቻቸው ይኖራሉ። የ share አዋጥተው ሊሆን ይችላል የገዙት። So normal ነገር እኮ ነው። Simple ጭንቅላታችሁን ራቅ እያደረጋችሁ ማሰብ ግዴታ ለብሩኬና ለሀይሚ celebrity ለሀብ celebrity ስለተገዛ ሀብ እኮ ኬኩን አልበላም አይደል እንዴ? ብሩክ ኬክ አልበላም፣ ሀይሚ ኬክ አልበላችም። እዛ ቦታ ላይ መጥተው እንደውም ጥሩ ስነ ምግባር ጥሩ ነገራቸውን ነው አንጸባርቀው የሄዱት። ምክንያቱም በእኛ ምክንያት ምንም መጣላት የለባችሁም። እኛ የፈለገ ነገር ቢሆን እኔ ሀይሚን እንደ ራሴ ነው የምወዳት አለ ብሩክ። በቃ ይሄ ነገር እኮ ለእናንተ ሊያስተምር ይገባል። ስለዚህ አሁን ትናንትና ሀይሚ የእውነት ፍቅሯን አወጣችው። ወንድ ልጅ እኮ እንደዚህ መሀል ቆይ ብሩኬ ምን ያደርጋታል? ቆይ ስታስቡት ብሩኬ እንደው አንድ ቀን እንኳን አሁን ይሄ prank ኡ ምናምን ይሄን ቪዲዮ ላይ ተውት። እንደው ብሩኬ እንደው እንደ ብሩኬ ሴት ልጅ ተንከባክቦ የያዘ ወንድ እከል ያለ ብላችሁ እስኪ ጠቁሙኝና እዚህ ቪዲዮ ላይ አምጥቼ ላሳያችሁ ልስራበት። የምሬ ነው። እስኪ ከራሱ ከጀማው ከቡታጅራ ውስጥ ራሱ ማየት ትችላላችሁ። ሀይሚም የዋህ ናት፣ ብሩኬም የዋህ ነው። እግዚአብሔር ምስክሬ ነው። ሀይሚ ከ prank ኳ ውጪ ማለት ነው በጣም የዋህ ሴት ናት። በጣም ለራሷ ማትሆን ሴት ናት። የምሬ ነው። ትላንት አላያችሁም? አሁን በዛች ቅስፈት ውስጥ ተቀይረው prank እንኳን ሲያደርጓት ብሩኬ እንደዛ አይነት ጸባይ ኖሮት እንዴት ሆነ? በቃ ግራ ተገብታለች። እና እንዴት ከእህቱ ከሱ ራቂ ይለኛል ብላ የምትመርጠው ግራ ስለገባት በቃ በጊዜው ተናዶም ሊሆን ይችላል የሆነ ነገር ብላ አስባ በቃ እሷ ጋር አልሄድም ምርጫ ከሆነ ነው ያለችው። ምክንያቱም ቆይታ ግን እኮ ይቺ ልጅ ግን እኮ የዛን ሰዓት ጠልታት እኮ አይደለም ሀይሚ እንደዛ ያለችው፣ ገብቷችኋል ብዬ አስባለሁ። ግን ብሩክ ተናዷል በጣም እዛ ቦታ ላይ እሱን ለማረጋጋት የሚላትን ነገር ብቻ እሺ ማለት ስለፈለገች እሺ አለችው እንጂ ያ ነገር እኮ እሺ ያለችው ከልቡ አይደለም። ምክንያቱም ልጅቷን ራቂ ያለበት ምክንያት እርግጠኛ ነኝ ንዴቱ ሲበርድ ልታስረዳው ፈልጋ ነው። ስለዚህ እናንተ በምታዩት ልክ የሰውን ልጅ ካላወቃችሁ ዝም ማለት ነው። ካወቃችሁ ደግሞ አወቃችሁ ነው። አሁን የትናንትናው prank ብሩኬን የሚያስፎትት ነገር ምንም ነገር የለም። ሀይሚ ፍቅርሽን ገለጽሽ ተብሎ ሀይሚን የሚያስፎትት ነገር ምንም ነገር የለም። በቃ ትወደዋለች፣ ታፈቅረዋለች፣ መብቷ አይደል እንዴ? በቃ የወደፊት የልጆቼ የአራት ልጆቼ አባት ነው አለች። በቃ ተናገረች። አሜን ብላችሁ ተቀበሉ። ነገር አትፈልጉ በየ comment ኡ ስር ወንድ ልጅ እኮ እኛ እኮ ምናምን ምናምን። እኔ እስካሁን ድረስ ማለት ነው እኔ ብሩኬን ለሀይሚ መጥፎ ነገር ይሄ ነው የምለው part የለም። አንዳንዴ የስራው ባህሪ ሊኖረው ይችላል በስራው ጉዳይ። Normally ግን ሀይሚን የሚጎዳ ቃላትም ሆነ የሆነ ስነ ምግባር ምንም የለውም። ምንም ማለት ነው። ዝም ብላችሁት በቃ ብታፈቅረው የሚፈቀር ልጅ ነው ያፈቀረችው። አለቀ። የምሬ ነው የምላችሁ። ሁላችሁም እኔ ያልገባችሁ ነገር እንዴት እንደሆነ እኔ አላቅም። በቃ ማለት የሆነ ችክ የምትሉት ነገር አለ። አሁን ትናንት ሀይሚ ያችን ቃሳ ሀይሚን እንዲህ አልጠብቃትም እንደዚህ እንዲህ ምን አደረገች? ምን ሆነች? በቃ ተለዋወጠባት፣ ተቆጣት። በቃ ያለውን ነገር እንኳን አይደለም እናንተ ፍቅረኛ ሆናችሁ normal just ጓደኛችሁ ቢሆን ራሱ እንደዛ አታዝኑም? እኔ አዝናለሁ። በጣም ወደ ጓደኛዬ ከሆነ normal ጓደኛዬ ፍቅረኛን ተውት። በቃ normal የምትቀርቡት ሁሉ ጊዜ የምታገኙት ጓደኛችሁ ብዙ ነገር የምታወሩት ጓደኛችሁ የሆነ ሰዓት somebody እንደዛ ቅይር ብሎ የሆነ ነገር ቢላችሁ እኔ ላለቅሱላ እችላለሁ። የምሬ ነው የምላችሁ። ስለዚህ እንደውም ሀይሚን አደንቃታለሁ፣ ጎበዝ ናት። እግዚአብሔርን በዛ ልክ ባላሰበችው መንገድ prank አደርጋለሁ ብላ እንደዛ ሲሆንባት እንደዚህ መቋቋሟ ራሱ በጣም ጎበዝ ልጅ ናት። ስለዚህ ያው አስመሳይ ማለታቸው አይቀርም። ይሄን ስላችሁ ግን እኔ ያየሁትን ነገር ነው የምናገረው። ያየሁትን ነገር ከመናገር ወደኋላ አለም እና ሀይሚ ትናንት ጥሩ ነገር ነው እንጂ ያደረገችው መጥፎ ነገር አላደረገችም። ይግባችሁ እና በቃ የሆነ comment ስር ለሱ ብለሽ እንደዚህ ፍቅርሽን አታውጪ እናንተ ስላላችሁ ስላላላችሁ አይደለም። እንደው እነዚህ ልጆች ማለት ነው እመኑኝ ትልቅ ደረጃ ደርሰው እኛ በእነሱ በስመ አብ እንዴት ማለት የሚደሰት ሰው ይደሰታል፣ የሚቃጠል ሰው ይቃጠላል። የምሬ ነው የምላችሁ ብሩክና ሀይሚ እንጃ እናንተ እንደምታስቧቸው ሰዎች አይደሉም። የምሬ ነው። አሁን ሚዲያ ላይ የምታዩቸው በቁጥቡ ነው አይደለ? ግን ደግሞ ከዛ በኋላ ብዙ ነገሮች አሉ። ብዙ እናንተ የማታውቋቸው ነገሮች ብዙ ነገር አሉ። ግን እኛም ማናውቀው ህይወት ውስጥ ገብተን አንዳንዴ ባንፈተፍት ደስ ይለኛል። ባንፈተፍት ይሄ ተጣልተው የሚመጡ ምናምን የምትናገሩት እሱ ትክክል ናቸው። ምክንያቱም ስሜታችሁ ነው። ግን አሁን ትናንትና በዛች prank ውስጥ ሀይሚንም ብሩኬንም እንዴት ነው የተናገራችሁት እንዴ? በጣም እኮ ነው የሚደብረው። እኛ በእነሱ መሀል በፍቅራቸው መሀል ጠላት ባንሆናቸው በጣም ደስ ይለኛል። ሌላው ሲቀጥል ዳኒና ሶሲ ከታረቃችሁ ታረቁ። ምንድን ነው እንደዚህ ያዙኝ ልቀቁኝ፣ ሲጋራ ማምጠስ ምናምን ምንድን ነው? ባለፈው ለምኖች ነበረ እህት ተብዬዋ ማለት ነው። በቃ አሁን ደግሞ አስታርቂያቸው፣ ካለበለዚያ ደግሞ ምን ልጅቷ ራሷ ልጥል ነው እንዴ? በመጀመሪያ እሷ ነች ፍፄን ወይ ፍፄ ደግሞ ወይ ፍቅረኛ አይደለም ወይ ምን አይደለም፣ just እንደ ወንድሟ ነው ሆኖ እየሰራ የነበረው ማለት ነው። ስለዚህ ዳኒ ሊያስቀናው አይገባም ይሄ ነገር እኮ አይደል እንዴ? ምንድን ነው? ምክንያቱም ፍፄም ለቀቅ አድርጋቸውና በራስህ የሆነ ነገር ብትንቀሳቀስ በጣም ደስ ይለናል። ምክንያቱም እነሱ የባልና ሚስት መሀል ፍቅረኛ መሀል መግባት ጥሩ አይደለም፣ መጨረሻው አያምርም። So ዳኒ ራሱ እንዳለው ነው፣ በሀይሚና በብሩኬ መሀል ገብቶ ብዙ ነገር ያሰበውን እግዚአብሔር ግን ቆርጠው በመሀል ማለት ነው። እና ምንም ቢሆን ምን የተዋደዱ ሰዎችን መለያየት በፍጹም አይቻልም። የፈለገ ነገር challenge ሊመጣ ይችላል፣ የፈለገ ነገር። ነገር ግን እነዚህ ሁለት ልጆች ልብና ልባቸው በጣም ይፋቀራል፣ ይዋደዳል። የሚፋቀር ሰውን ደግሞ መለያየት በፍጹም አይቻልም፣ በፍጹም። እና እርፍ ትሉታላችሁ። አንድ ቀን ብሩኬ በቃ እንደው አንድ ቀን አገባኋት ብሎ በቃ እርፍ ይላል። የዛን ሰዓት ታርፋላችሁ። አሁን ያ ነገር ስለተደበቀ ነው ብዙዎቻችሁ እንደዚህ ቅር ያላችሁ። ትናንትና ደግሞ live ላይ ወይኔ ምርጥ ግጥም እየገጠመች ነበር። Oh my God፣ ሀብና እኔን አግባና ለጨረቃ family ቦታውን ልቀቅ እንዴ! ተው ተው እናንተ እንደዚህ አይባልም አይባልም። ማለት የራሳቸው ፍላጎታቸው ጊዜ ቢያገቡ ጥሩ ነው። ያው በእርግጥ በግጥም ነው የተናገረችው፣ ግን ቅኔ ነው ቤተሰቦች። Anyways ያው አይባልም፣ ግን ቢሆንም ይሁን ይመቻችሁ ቤተሰቦች። ለዛሬ ይዤላችሁ የመጣሁት ሀሳብ አስተያየት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።